ሰላም ቅዱሳን፣ እንዴት ከረማችሁ? እንዴት ሰነበታችሁ? ፓስተር ዘነበች ገሰሰ ነኝ ከህይወት ምንጭ ኢየሱስ ዓለም አቀፍ ቤተክርስቲያን። በኢትዮጵያ ከኢትዮጵያ ውጪ ያላችሁ ኢትዮጵያውያንና ኤርትራውያን የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰላምና ጸጋ የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን በማለት ሰላምታዬን አቀርባለሁ። የእግዚአብሔር ቤተሰቦች፣ ከባድ ችግር ገጥሞን ነው ዛሬ ወደፊታችሁ የመጣሁት። ቤተ ክርስቲያናችን እንደምታውቁት በተለያየ መከራ፣ ፈተና፣ ችግር ስታልፍ ቆይታለች። ታውቃላችሁ። ከነበርንበት ቦታ ወጥተን ይሄኛውን ቦታ ተረክበን በአሜሪካ፣ በአውሮፓ፣ በካናዳ ያላችሁ ቅዱሳን እንዲሁም የቤተ ክርስቲያኗ አባላት ተረባርባችሁ የሰራችሁት የህፃናት መማሪያ ቢሮዎች ጠቅላላ ይኸው በእንደዚህ መሬት ተንሸራቶ ከባድ ችግር ላይ ነን ያለ ነው። ገና መስከረም ነጋ ብለን አንድ እሁድ ስንል ነው ይሄ ነገር የገጠመን። ባለፉት ጊዜያት የደረሰብንን ቤተክርስቲያናችን ሀዘን ታውቃላችሁ። ከዛ ሀዘን አገግመን እንደገና እናገለግላለን፣ ለጠራን ራዕይ ወደኋላ አንልም በማለት ወገባችንን ታጥቀን ስንነሳ ደግሞ ሌሊቱን እንደዚህ ቤተክርስቲያኗ ተንሸራቶ የ2 ሜትር ያክል ገብቷል ወደ ውስጥ። ቢሮዎቹ በሙሉ ፈርሰዋል። አዳራሹ ጋር አሁን ሊደርስ ነው። ውጡ እየተባልን ነው ያለ ነው። በጣም ግራ ገብቶናል። ጸሎት ያስፈልገናል። በኢትዮጵያ ከኢትዮጵያ ውጭ ያላችሁ፣ ይሄ ደግሞ የሚመለከታችሁ የመንግስት አካላት መታችሁ በማየትና ምን መደረግ እንዳለበት እንድታግዙን ከወረዳ እስከ ጠቅላይ ሚኒስቴር ድረስ ቢሮ ይሄ እንዲደርስ share አድርጉልን። እቃችንን ይዘን እየተሰደድን ነው ያለነውና እባካችሁ share አድርጉት ሁሉም ጋር እንዲደርስ። እዚህ መታችሁ ስታገለግሉ የነበራችሁ፣ ከዚህ በፊት አብራችሁን የቆማችሁ፣ ቀጥሉ በርቱ ስትሉን የነበራችሁ፣ መታችሁ የደረሰብንን ችግር በማየት በጸሎትም በገንዘብም አብራችሁን እንድትቆሙ በጌታ ፍቅር እጠይቃለሁ። አብያተ ክርስቲያናትም መታችሁ ይሄንን እንድትመለከቱ፣ የሚመለከታቸው አካላቶች ጋርም እንዲደርስ share እንድታደርጉት አደራ ላለሁኝ። የወንጌል አማኞች አብራችሁን እንድትቆሙ በጌታ ፍቅር እጠይቃለሁ። እግዚአብሔር አብዝቶ ይባርካችሁ። ምን ማለት እንደምችል ቃላት አጥሮኛል። ውጊያችን ብዙ ቢሆንም በብዙ ብንፈተንም ግን ድሉ የኛ እንደሆነ አምናለሁ። እግዚአብሔር ከኛ ጋር እንዳለ አምናለሁ። ጌታ ይባርካችሁ። ጸልዩልን። ሰላም ቅዱሳን፣ እንዴት ከረማችሁ? እንዴት ሰነበታችሁ? ፓስተር ዘነበች ገሰሰ ነኝ ከህይወት ምንጭ ኢየሱስ ዓለም አቀፍ ቤተክርስቲያን። በኢትዮጵያ ከኢትዮጵያ ውጪ ያላችሁ ኢትዮጵያውያንና ኤርትራውያን የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰላምና ጸጋ የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን በማለት ሰላምታዬን አቀርባለሁ። የእግዚአብሔር ቤተሰቦች፣ ከባድ ችግር ገጥሞን ነው ዛሬ ወደፊታችሁ የመጣሁት። ቤተ ክርስቲያናችን እንደምታውቁት በተለያየ መከራ፣ ፈተና፣ ችግር ስታልፍ ቆይታለች። ታውቃላችሁ። ከነበርንበት ቦታ ወጥተን ይሄኛውን ቦታ ተረክበን በአሜሪካ፣ በአውሮፓ፣ በካናዳ ያላችሁ ቅዱሳን እንዲሁም የቤተ ክርስቲያኗ አባላት ተረባርባችሁ የሰራችሁት የህፃናት መማሪያ ቢሮዎች ጠቅላላ ይኸው በእንደዚህ መሬት ተንሸራቶ ከባድ ችግር ላይ ነን ያለ ነው። ገና መስከረም ነጋ ብለን አንድ እሁድ ስንል ነው ይሄ ነገር የገጠመን። ባለፉት ጊዜያት የደረሰብንን ቤተክርስቲያናችን ሀዘን ታውቃላችሁ። ከዛ ሀዘን አገግመን እንደገና እናገለግላለን፣ ለጠራን ራዕይ ወደኋላ አንልም በማለት ወገባችንን ታጥቀን ስንነሳ ደግሞ ሌሊቱን እንደዚህ ቤተክርስቲያኗ ተንሸራቶ የ2 ሜትር ያክል ገብቷል ወደ ውስጥ። ቢሮዎቹ በሙሉ ፈርሰዋል። አዳራሹ ጋር አሁን ሊደርስ ነው። ውጡ እየተባልን ነው ያለ ነው። በጣም ግራ ገብቶናል። ጸሎት ያስፈልገናል። በኢትዮጵያ ከኢትዮጵያ ውጭ ያላችሁ፣ ይሄ ደግሞ የሚመለከታችሁ የመንግስት አካላት መታችሁ በማየትና ምን መደረግ እንዳለበት እንድታግዙን ከወረዳ እስከ ጠቅላይ ሚኒስቴር ድረስ ቢሮ ይሄ እንዲደርስ share አድርጉልን። እቃችንን ይዘን እየተሰደድን ነው ያለነውና እባካችሁ share አድርጉት ሁሉም ጋር እንዲደርስ። እዚህ መታችሁ ስታገለግሉ የነበራችሁ፣ ከዚህ በፊት አብራችሁን የቆማችሁ፣ ቀጥሉ በርቱ ስትሉን የነበራችሁ፣ መታችሁ የደረሰብንን ችግር በማየት በጸሎትም በገንዘብም አብራችሁን እንድትቆሙ በጌታ ፍቅር እጠይቃለሁ። አብያተ ክርስቲያናትም መታችሁ ይሄንን እንድትመለከቱ፣ የሚመለከታቸው አካላቶች ጋርም እንዲደርስ share እንድታደርጉት አደራ ላለሁኝ። የወንጌል አማኞች አብራችሁን እንድትቆሙ በጌታ ፍቅር እጠይቃለሁ። እግዚአብሔር አብዝቶ ይባርካችሁ። ምን ማለት እንደምችል ቃላት አጥሮኛል። ውጊያችን ብዙ ቢሆንም በብዙ ብንፈተንም ግን ድሉ የኛ እንደሆነ አምናለሁ። እግዚአብሔር ከኛ ጋር እንዳለ አምናለሁ። ጌታ ይባርካችሁ። ጸልዩልን።
ሰላም ቅዱሳን፣ እንዴት ከረማችሁ? እንዴት ሰነበታችሁ? ፓስተር ዘነበች ገሰሰ ነኝ ከህይወት ምንጭ ኢየሱስ ዓለም አቀፍ ቤተክርስቲያን። በኢትዮጵያ ከኢትዮጵያ ውጪ ያላችሁ ኢትዮጵያውያንና ኤርትራውያን የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰላምና ጸጋ የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን በማለት ሰላምታዬን አቀርባለሁ። የእግዚአብሔር ቤተሰቦች፣ ከባድ ችግር ገጥሞን ነው ዛሬ ወደፊታችሁ የመጣሁት። ቤተ ክርስቲያናችን እንደምታውቁት በተለያየ መከራ፣ ፈተና፣ ችግር ስታልፍ ቆይታለች። ታውቃላችሁ። ከነበርንበት ቦታ ወጥተን ይሄኛውን ቦታ ተረክበን በአሜሪካ፣ በአውሮፓ፣ በካናዳ ያላችሁ ቅዱሳን እንዲሁም የቤተ ክርስቲያኗ አባላት ተረባርባችሁ የሰራችሁት የህፃናት መማሪያ ቢሮዎች ጠቅላላ ይኸው በእንደዚህ መሬት ተንሸራቶ ከባድ ችግር ላይ ነን ያለ ነው። ገና መስከረም ነጋ ብለን አንድ እሁድ ስንል ነው ይሄ ነገር የገጠመን። ባለፉት ጊዜያት የደረሰብንን ቤተክርስቲያናችን ሀዘን ታውቃላችሁ። ከዛ ሀዘን አገግመን እንደገና እናገለግላለን፣ ለጠራን ራዕይ ወደኋላ አንልም በማለት ወገባችንን ታጥቀን ስንነሳ ደግሞ ሌሊቱን እንደዚህ ቤተክርስቲያኗ ተንሸራቶ የ2 ሜትር ያክል ገብቷል ወደ ውስጥ። ቢሮዎቹ በሙሉ ፈርሰዋል። አዳራሹ ጋር አሁን ሊደርስ ነው። ውጡ እየተባልን ነው ያለ ነው። በጣም ግራ ገብቶናል። ጸሎት ያስፈልገናል። በኢትዮጵያ ከኢትዮጵያ ውጭ ያላችሁ፣ ይሄ ደግሞ የሚመለከታችሁ የመንግስት አካላት መታችሁ በማየትና ምን መደረግ እንዳለበት እንድታግዙን ከወረዳ እስከ ጠቅላይ ሚኒስቴር ድረስ ቢሮ ይሄ እንዲደርስ share አድርጉልን። እቃችንን ይዘን እየተሰደድን ነው ያለነውና እባካችሁ share አድርጉት ሁሉም ጋር እንዲደርስ። እዚህ መታችሁ ስታገለግሉ የነበራችሁ፣ ከዚህ በፊት አብራችሁን የቆማችሁ፣ ቀጥሉ በርቱ ስትሉን የነበራችሁ፣ መታችሁ የደረሰብንን ችግር በማየት በጸሎትም በገንዘብም አብራችሁን እንድትቆሙ በጌታ ፍቅር እጠይቃለሁ። አብያተ ክርስቲያናትም መታችሁ ይሄንን እንድትመለከቱ፣ የሚመለከታቸው አካላቶች ጋርም እንዲደርስ share እንድታደርጉት አደራ ላለሁኝ። የወንጌል አማኞች አብራችሁን እንድትቆሙ በጌታ ፍቅር እጠይቃለሁ። እግዚአብሔር አብዝቶ ይባርካችሁ። ምን ማለት እንደምችል ቃላት አጥሮኛል። ውጊያችን ብዙ ቢሆንም፣ በብዙ ብንፈተንም ግን ድሉ የኛ እንደሆነ አምናለሁ። እግዚአብሔር ከኛ ጋር እንዳለ አምናለሁ። ጌታ ይባርካችሁ። ጸልዩልን።